ሰላም guys ኦች፣ እንዴት ናችሁ? ይሄ የራኒ ቲዩብ ነው። ቪዲዮውን ከመጀመራችሁ በፊት subscribe የምትለዋን ተጭናችሁ subscribe አድርጋችሁ አብራችሁ እንድትቆዩ እንጋብዛችኋለን። ያ በእርግጥ ብቻዬን ነኝ። ዛሬ በጣም ደብሮኛልና መደበር ብቻ ነው፣ ምን ልስራ አልኩ እና ዝም ብዬ ቲክቶክ ምናምን ቪዲዮ scroll እያረኩ እያለ የሆነ ነገር አየሁ እና ስራ የፈታ አይምሮ የሴጣን መጫወቻ ይሆናል እንዲሉት የሆነ ሀሳብ መጣል። እሺ፣ በብዛት አይታችኋል። ያው ፀጉሬን አስተካክለዋለሁ። ምክንያቱም ነግሬያችሁ ነበር በባለፈው ቪዲዮ ላይ ፀጉሬ በጣም እየተመለጠ ነው፣ በዛ ላይ ተበጣጥሷልና እሱን በምን መንገድ አስተካክለዋለሁ መሰላችሁ? ቅባት ነው ከ castor oil ጋር ሆኖ ቀላቅዬ እየተቀባሁት ነው ሰሞኑን እና የፀጉሬን ቁመት ማሻሻያ ያደርጋል ብዬም ስላሰብኩኝ ነው ይሄን እያረኩኝ ያለሁት። እና እኔም ፀጉሬን ልሰራ ሀሳቤንም ላጋራችሁ ዛሬ ምንድን መሰላችሁ ያሰብኩት፣ ቲክቶክ በጣም scroll ሳደርግ ምን አየሁኝ? ስለ አንድ አርቲስት አየሁ። በብዛት እየተወራ ያለው ስለ አንድ አርቲስት ነው። ማናት አርቲስት? ማራማዊት ታውቋታላችሁ አይደለ? አሳይ ገበርኩሰይ የምናውቃት በጣም የምንወዳት ማራማዊት ናት። እና እሷ ላይ ብዙ የተሰሩ ቪዲዮዎችን አይቼ ነበረ። So ምንድን ነው ምናምን አልኩኝ። በጣም ሲደጋገምብኝ ምንድን ነው ምናምን ብዬ ስገባ ለካ ጀለስ ከንፈሯን አሰርተዋለች። ያው ከዚህ በፊት ምንድን ነው አላ የሆነ surgery አሰርታለች ምናምን ይባላል። ያው ለውጡንም እንደምናየው አይተነዋል ለውጡን። አሁን ግን በጣም በሚያሳዝን ሁኔታ እና አሁን ግን እውነት በጣም በሚያሳዝን ሁኔታ ከንፈሯን ተሰርተዋለች አሉ ነው። በእርግጥ እኔም አይቼዋለሁ ቪዲዮ ከፎቶዋን አይቼዋለሁ እና ለምን አልኩ እንዴ ምንድን ነው ምክንያቱ? ማለት ልጅቷ by the way እኔ በጣም natural የሆነ beauty አላት። ይህን ነገር በጣም ማደንቅላት፣ በጣም ታምራለች ልጅቷ። ድሮም ራሱ ሳታሰራ በፊት በጣም ቆንጆ ናት እና ለምን አሰራች አልኩ። ማለት አንዳንድ ጊዜ የሌላችሁን ነገር ስታስተካክሉ ምንም ላይሆን ይችላል። ያው ባይደረግ እኮ ጥሩ ነው፣ ግን ካደረጋችሁ የሌላችሁ ነገር ነው በቃ እሺ ያደረጋችሁ ይባል። ግን already አንድ ሰው የሆነ ነገር አለው፣ ቆንጆ ናት እና ለምን አደረገችው አልኩ። አልተዋጠልኝም እሷ ያደረገችው ነገር። በዛ ላይ እኔ ሳየው አልወደድኩትም guys፣ ጭራሽ ነው የማያምረው እንዴ! የምር አያምርም። እኔ ምንም አልወደድኩትም። ምንድን ነው የሰራችሁ? እንዴት ሰራችሁ? አሩ ነው የሆነ እኔ እንጃ፣ የሆነች ሴትዮ አለች እንደዚህ አሰርታ ምናምን፣ እሷን ሴትዮ ነው የምትመስለው። በቃ አታምርም። እና ምን ሆነሽ ነው ማርዬ? እንዴ እውነት በጣም መወድሽ አርቲስት ነሽ። የምር በጣም ወድሻለሁ። ከእነ ታሪኩ ባባ ጋር የሆነ ፊልም ሰርታ ነበረ። እሱ ፊልሟን ሁላ በጣም የምወድላት፣ እዛ ላይ በጣም ቆንጆ ናት። አሳይ ገበርኩሳ የሚለው ዘፈን ላይም በጣም ቆንጆ ናት። I think ከኤፍሬም ጋር ነው አይደል የሰሩት? እሱ ላይም በጣም ቆንጆ ናት እና በጣም ቆንጆ ሆነች ሳለ ለምን ተሰራሽ? አንዳንድ ጊዜ ብር ስናገኝ ብዙዎቻችን መጥፊያችንን እያመቻቸን ነው የምንመጣው። የራሷ የሆነ natural beauty ያላት ልጅ ናት። እንዴት እንደዚህ ልታደርግ ቻለች ብዬ አሰብኩና ይህን ሀሳቤን ደግሞ ላጋራችሁ ብዬ ውድ ኢትዮጵያውያን የመጣሁት ይህን ሀሳብ ላጋራችሁ ነው። እኔ እንጃ I don't know፣ ምናልባት እኔ ዝም ብዬ negative የሆነውን ነገር ወስጄ ከሆነ አላውቅም። ለእኔ አላማረኝም። በአጠቃላይ የተሰራችሁ ነገር አያምርም፣ አላማረኝም። ብዙ ጓደኞቼንም ቤተሰቦቼንም ለማሳየት ሞክሬያለሁ እና አያምርም ምን ያሉት እነሱ አያምርም። በቃ ልጅቷ ታምር ነበር እና አሁን ድመት የመምሰል ነገር እያመጣች ነው። እና ምንድን ነው ችግራችን? እኛ ሰዎች ምንድን ነው ችግራችን? ይሄ አዲስ ነገር ትክክለኛ ነገር ወይ ደግሞ ግዴታ የሆነ ዘመናዊነት እየመሰለን ነው? ምንድን ነው ችግሩ? አንዳንድ ጊዜ እኮ ከውጭ የመጣን ነገር ዝም ብሎ መቀበል ጥሩ አይደለም ብዬ ነው የማስበው። በተለይ ደግሞ እሷ አርቲስት ናት፣ ብዙ ሰው ያያታል እኔም ጨምሮ እና ብዙ ህፃናት ያዩዋታል እና እኔ እንደዚህ ማድረጓ ብዙም እኔ አላቅም እኮ ስላችሁ የሆነ እንደ ሀሳብ ራሷን ባታበላሽ ጥሩ ነው። By the way በጣም ይሄ plastic surgery በጣም ሲበዛ addicted እየሆናችሁ ነው የምትመጡት። ብዙ ሰዎች addicted ሆነዋል። ከ500 ከ600 በላይ ቀዶ ጥገና አስደርገው ህይወታቸውን አበላሽተዋል፣ ሰውነታቸውን አበላሽተዋል። Why ይሄ ለምን ይሆናል? እና እኔ እወድሻለሁ የኔ ውድ ማራማዊት፣ ከደረሰሽ ይሄ እንትን ከደረሰሽ ይሄ ቪዲዮ ለምን ማለት ምን ምክንያት አለሽ? አንቺ ሲጀመር ባታደርጊው ራሱ በጣም ቆንጆ ልጅ ነሽ እና ይሄ ባይሆን እኔ እንደ አንድ ኢትዮጵያዊ ደስ ይለኛል። ያን ባታረጊ እንደ አንቺ አድናቂ በጣም ደስ ይለኝ ነበረ። ያው ግን እናንተ ሀሳባችሁ ምንድን ነው guys? ምንድን ነው ሀሳባችሁ የእናንተ? እኔ ይሄንን ነው ያሰብኩት። ለእሷም ካለኝ እንትን አክብሮት የተነሳ ትክክል አይደለም ብዬ ነው ያሰብኩት። እና እናንተ ምንድን ነው ያሰባችሁት? የእናንተን ሀሳብ እስቲ comment ላይ አስቀምጡልኝ። የኔ ሀሳብ ግን ይሄንን ይመስላል። እና ፀጉሬን አያችሁት? አሁን ወደ እኔ ልምጣ። ፀጉሬ ይኸውላችሁ ይሄን ይመስላል ፀጉሬ። ግንባሬ እዩት እንዴት እንደገባ። በእውነት እንደዚህ አልነበረም ግንባሬና አሁን ግን ይሄ ነገር ያሳድጋል ብለውኛል። እንግዲህ እየሞከርኩ እንዲያድግ ለማድረግ በምታዩት መልኩ እያበጠርኩ ነው። እና በቃ የሁል ጊዜ ስራ አድርጌዋለሁ። እዚህ ግንባሬ አካባቢ መቀባት castor oil ቀባለሁ ምናምን። በቃ አሁን ግንባሬ ለማሳደግ ፀጉር ለማሳደግ እየሞከርኩ ነው። ከሰሞኑ እንግዲህ እንደ ፈጣሪ ፍቃድ baby hair እንዲደፍት ብሎ እንደምመጣ ነው የምነግራችሁ። ጸልዩልኝ፣ ጸልዩልኝ እና እስቲ ስለ ማራማዊት comment ስጡ። ይህን ቪዲዮ like አድርጉ። I hope እንደተመቻችሁ ተስፋ አድርጋለሁ። Because ምንም መጥፎ ነገር አልተናገርኩም እና ሀሳባችሁን ግን ስጡኝ እና ጥያቄውንም አድርሱልኝ ለማራማዊት። ይሄ ራኒ ቲዩብ ነው። በድጋሚ subscribe እና like እንዳትረሱ። እስከ ሳምንት ቸር እንሰንብት። Bye።